ሀበሻ ወንድ ችግር ያለብኝ ስራ አትሰሩም፣ ሰነፎች ናችሁ። ከቁንጅናችሁ አይደለም፣ ከመልካችሁ ላይ አይደለም። እኔ ችግር ያለብኝ ሰነፎች ስለሆናችሁ ነው። እኔ ሰርቼ ራሴ ነው ማኖረው። ወንድ አያኖረኝም ሲጀመር ማለት ነው። አኖረኝም አያውቅም። ደግሞ የሀበሻ ወንድ አኖሮ አያውቅም። ቤቴ ላሳየ እንዴ? ሰርቼ ለፍቼ ያመጣሁትን የምኖርበትን ቤቴ ላሳየና። Okay፣ ገና መነሳቴ ነው፣ አልተጸዳም፣ ችግር የለውም። Okay። እዛ ጋር ቢሮ አለኝ። Okay፣ እዚህ ጋር ያው እየበላው ነው። ቲቪም አለኝ፣ ችግር የለውም። Okay፣ እስኪ ወደ ሽንት ቤት እንሂድ። Okay፣ ሽንት ቤት ስንገባ ይሄን ይመስላል። ታጥቤ ያለው አቆሸች ያለው ችግር የለውም፣ በኋላ ያጸዱታል። እና ይሄን ይመስላል። ሌላም ሽንት ቤት አለኝ እዚህ ጋር፣ ችግር የለውም። ሌላም ከፈለክ
አዳምጠን ወደ ቪዲዮ እንመለስና በጣም የሚያሳዝን ነገር ነው።
ሰላም አለይኩም። የምትሳደቡ መቼም ትኖሩ ይሆናል። እኔ ዕዳ ገባሁ፣ ምን እንደማድረግም ጨነቀኝ። ሴክስ ሌት አድርጌ ማለት ነው ቀለም ያስፈልገኛል ማለት ነው። ምን እንደማድረግ ራሱ ግራ ገባኝ። እንዲሁም የምትሳደቡ
ሀበሻ ወንድ ችግር ያለብኝ ስራ አትሰሩም፣ ሰነፎች ናችሁ። ከቁንጅናችሁ አይደለም፣ ከመልካችሁ ላይ አይደለም። እኔ ችግር ያለብኝ ሰነፎች ስለሆናችሁ እኔ ሰርቼ ራሴ ነው
ሰዓት ደግሞ እጄን እግሬን ያደነዝዘኛል፣ ቁርጭምጭሚቴን ሁሉ ነው የሚይዘኝ፣ ፍስስ ያደርገኛል፣ ራሴን ያመኛል፣ እተኛለሁ። እዛ መዳቤ ምንድን ነው የሚሻልሽ፣ ምንድን ነው የሚያስፈልግሽ ምናምን ስትለኝ በቃ ልጁ እንዳያወይና ፓናዶል ያምጣልኝ ምናምን እላታለሁ። እሱን ሲያመጣልኝ ልጁ ሲመጣልኝ አንዴ ታደረገኝ በኋላ ነፍሴን እዘራለሁ። ምን እንደሆን ግራ ገባኝ። በቃ ያስፈልገኛል። ምግብ ተምበላው ሴክስ ማድረግ መርጣለሁ። ግራ ገባኝ። በጣም የጨነቀኝ አሁን ማለት ነው። እንዳትፈርዱብኝ። እኔም እንደሆን አላውቅም። እኔ ብቻ ላይ ሁሉ ነው ሁሉ ስለማወጣ ነው ጨነቀኝ ብቻ።
እንዲህ ተመልከቱ። አሰላም አለይኩም ብላ የምትሰራውን ስራ፣ አረ የሆነ በርበሬ ነገር ጨምሪበት። አረ የምር በገለገለሽ በርበሬ ምናምን ጨምረሽ ማለት ነው። ይኸው በሙስሊም ስም ይህችኛይቱም ይኸው ለብሳ እንደዚህ ከአይነት ነገር ትሰራለች። ለሴቶችም እናንተም ዝቅ ብላችሁ ታፍሩበታላችሁ። እኛም ደግሞ ሴቶች የት እየሄዱ ነው? እውነት ኧረ ካሁን በኋላማ ከባንጋሊ መከልከል የለብንም። በቃ ሂዱ ባንጋሊ ጋር። እንደዚህ ሚዲያ ላይ መታችሁ እንደዚህ አይነት ጥያቄ አመመኝ ሳላረግ እንዴ ምን ያርግሽ ባልሽ ሌሊቱ ሙሉ አድሮብሽ ቀን ካስፈልገሽ ይሄ የበሽታ ስለሆነ ወደ ሐኪም ቤት ሄደሽ መታየት ይኖርብሻል። ምክንያቱም ይሄ የጤንነት ምልክት አይደለም። በሽተኛ ነሽ፣ ያምሻል ማለት ነው። እንዴ አንቺ የምትኖሪው ለዚህ ብቻ ነው? እንዴት ነው የምታስቢው? የምር ካሁን በኋላ የፈለጋችሁት ባንጋሊ ጋር መሄዱ የፈለጋችሁት ጋር። እንደዚህ አይነት ጥያቄ ግን ሚዲያ ላይ መታችሁ ሃይማኖታችንን ዝቅ አታርጉም። በሙስሊም ስም ደግሞ አሰላም አለይኩም ብላ ገብታ ሰላምታ አቅርባ ኧረ በጣም ያሳፍራልና ቪዲዮ ብዙ አለ። ወንድሞቻችን አስተያየት የሰጡና ብዙ እህቶቻችን አስተያየት የሰጡም የመከሩም የተቆጡም አለ። እኔም የሚመጣ ቪዲዮ እንደዚህ አይነት የወረደ ስለሆነ አስተያየት ሳልሰጥና ሳልሰድባቸው አላልፍም። እንደዚህ አይነት ነገር ላይ ካልሰራን ምን ላይ ልንሰራ እንችላለን? ምክንያቱም ቀን በቀን እየከፋ ነው። በተለይ ሴቶቻችን የሚያወሩት ነገር ነው ያሳጣችሁ። በቃ ባዷችሁን ወጥታችሁ እንዳለ ሰውነታችሁን ማሳየት ብቻ ነው የቀረን። ግን እች ልጅ እንደዚህ በሂጃብ እንደዚህ ተሸፍና ከምትጨፍር ማለት ነው ክብራችንን ዝቅ ከምታደርግ ምን አለበት በፋንታዋና ይሄን ጥቁሩን ነገር ጥላ ብትጨፍር የራሷ ጉዳይ አያግባንም። ግን እንደዚህ ተሸፍነው ሲጨፍሩ ዝም አትሉ፣ አታበረታቱ። እንደዚህ አይነቶቹን ማጥፋት ነው ያለብን፣ መስደብ ዝቅ ማድረግ ነው ያለብን። ይሄን ስራቸውን መከላከል አለብን እንጂ ዝም ብለን ማለፍ የለብንም። እስቲ ተከታተሉ ቪዲዮን እስከ መጨረሻ። በጣም የሚገርም የሚያሳፍር ነው ወላሂ ላዚም።
እኔ የምላችሁ የእውነት ከየትኛው የሩዝ ሆስፒታል ነው ሴቶቹ እየተፈታችሁ የምትመጡት? እንዲሁ ፈጣሪን አትፈሩም? የእውነት ፈጣሪ የሰው ልጅማ ሲጀመር መጀመሪያ ፈጣሪን ስትፈሩ ነው ራሱ የሰው ልጅ የምታከብሩትም የምትፈሩትም። ግን እናንተ ፈጣሪን ራሱ አትፈሩም። የምታናገሩት አማርኛ እኮ ማለት ነው እናንተ የምታወሩት ወሬ አሁን ላይ የምትግማሙበት የምትጠቀሙት ቃላት በሞላ የውጭ ሀገር ዜጎች እኮ የተውትን ነው። ገባችሁ? የተውትን አማርኛ ነው እናንተ የእነሱን ቅስም አድርጋችሁ እንዳለ የምትግማሙት ማለት ነው። አሁን ላይ እንደዚህ አይነት አማርኛ የተግማማ ወሬ የምታወሩ ሴቶች ነገ አግብታችሁ የመውለድ አላማ የላችሁ፣ የመኖር አላማ የላችሁ። ነገ እኮ አግብታችሁ ወልዳችሁ አይደለም ልጆቻችሁ የልጅ ልጆቻችሁ ሳይቀሩ ይሄን ቪዲዮ ያይሏቸዋል ማለት ነው። እና እውነት የኢትዮጵያ ሕዝብ ግማሹ የሚባለው ፈጣሪውን መፍራት አቁሟል። በተለይ ሴቶች ደብራችሁናል። የሴት ልጅ ግርዛት ይስፋ
ማለት ነው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ለሰላምታሽ ወአለይኩም ሰላም ብያለሁ እህቴ። ምንድን ነው ይሄ ነገር ግን? አስተግፊሩላህ አልዓዚም አላሁ አክበር። የት ለመድረስ ነው? Follow ነው።
Like፣ share፣ comment እነዚህ ሁሉ ነገ ከአንቺ ጋር አክራ አይሄዱ። ተይተ አሰላሙ አለይኩም ወራህመቱላሂ እያልሽ በአላህ ስም እየጠራሽ ከዛም በኋላ እንዲህ አይነት ብልግና መናገርሽ ጥሩ ነው? ምን ነው ለራስሽ ባታስቢ ለሌሎች ሴቶችስ ብታስቢ ምን ችግር አለበት? ይሄ ነገር አንቺ በዚህ እድሜ ከአንቺ ይጠበቃል? አይጠበቅም። ወላሂ አይጠበቅም። አላህ ይቅር በልሽ። አሁንም ተወብቼ follow፣ like፣ comment ወላሂ ምንም አያደርግልሽም፣ አይጠቅምሽም። ደግሞ ይሄ ነው ወቂ የሚጠቅምሽ ጥሩ ስራ ነው። አልሐምዱሊላህ ረብል ዓለሚን በይ ባለሽበት ቦታ ሙስሊም ስለሆንሽም ደግሞ ይህን ቪዲዮ ከቻልሽ አጥፊ። ሰላምሽን ሁሉ ባለሽበት ቦታ ያብዛልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያስፈልገኛል ማለት ነው። ምን እንደው
ማብረጃውን ይስጥሽ፣ ሌላ ምንም አለ ማቀዝቀዣውንም ይስጥሽ። እይ እንጂ እኔ ልንገርሽ፣ እኔ እንግዲህ የወንድምነቴን ነው። መቼም ያው ታውቂያለሽ፣ ኢትዮጵያ ለሰው ክፉ አይመኝም። ልክ ባስፈለገሽ ሰዓት አረቦቹም ከይና ምናምን የምትይውን ተይና በርበሬ ካጣሽ ደግሞ ባህራን ይባላል በዛ ሀገር። እነሱም አንቺ ባታቂ እነሱን ጠይቃቸው፣ አረቦቹን ያውቃሉ። እሱ ያንጡልሽና ልክ ክላስ አስቀመጭ ሲያስፈልግሽ ታማጭና ከተት ታማጭና ከተት፣ ከዛ በቃ ጸጥ፣ እንደው ንቅ ንቅ አይልም፣ ንቅ ንቅ። ባንጋሊዎቹ ቀሩ እንዴ? ኧረ ተው ተው፣ እኔም ባንጋሎች እስከዛሬ ሰድቤያቸው ነበር። አሁን ይንጡልንና ወደዛ ይሶርፉልን። ኧረ እንዴት አለ መከራ ገባህ ጎበዝ። እኔ እንደው አሁንስ እንደው ወይ
ጉራጌ ግን ምንድነው ስሜት የሌላቸው ሴቶች የተበዱ ማንኮራፋት፣ ወንድየው ደግሞ ማለት ነው ባንጋሊ ነው የሚበዳቸው ወንዶች ደግሞ ማለት ነው ምንም ፍቅር አያውቁም። ወይ እንኳን ተገረዛችሁ ባትገረዙ ምን ፍቅር አላችሁ ሴቶች አላልኩም። ዛሬ ሰርጌ ነው ከባንጋሊው ጋር ማለት ነው ዱባይ።
ሰላም ነው ጃፈር፣ እንዴት ነክ? አማን ነው? እኔ ጋ ሁሉ ሰላም፣ ሁሉ መልካም። እባክህ የሆነ አንገብጋቢ ጉዳይ ነበረና እሱን ትንሽ ሊያብራራልህ ነው መጣሁት። የሆነች ልጅ በሆነ ቪዲዮ ሳያት ሁልጊዜ ቀንም እና ሌሊትም ቅንጥሬ ይቆምብኛል፣ 24 ሰዓት ሴክስ ይፈልጋለሁ ብላ ስትናገር ሰምቻት ነበር። አሁን ደግሞ እንደገና በንጋሊ ሊያገባ ነው ሰርግ፣ አማራ፣ ኦሮሞ፣ ስልጤ፣ ጉራጌ ሳልል ሁሉንም ጠርቻለሁ ምናምን ነገር ብላ እኔንም ጠርታኝ ነበር። ልሂድ ወይስ ይቅርብኝ? አዎ ባሏ ደግሞ በንጋሊ ነው። እኔ ደግሞ ሰው ከሆነ ምንም ችግር የለውም ብዬ አስቤ ነበር። እሷ ዱባይ ነው የምትኖረው። ብዙ ሴቶች ደግሞ አንተን ይወዱሃል፣ እቃው ትልቅ ነው ምናምን ነገር ይላሉ። እውነት ነው። ባክች ራሱ አሁን በቃ በጣም ጠግባለች። ልክ ብታስገባልን በጣም ጥሩ ነበር።
ሰላም ዋላችሁ ኢትዮጵያ ዝንቦች፣ እንደምን ዋላችሁ? እንደ አዲስ ዝንብ ቁንጫ ብዬ ስም አውጥቼላችኋለሁ ማለት ነው። አበሻዎች ከወንድ እስከ ሴት ማለት ነው። አልወዳችሁም፣ ጥሎብኝ ወላሂ አበሻ ስትባሉ ከሴት ከወንድ ማለት ነው አልወዳችሁም። ምንም የውጭ ዜጋ ባንጋሌ፣ ፊሊፒን እየቀያየርኩ መበዳቸው እነሱን ብቻ ኑሩልኝ ማለት ነው። አበሻዎች ግን ማለት ነው ተበዱ፣ ምንም አልፈልጋችሁ። አረቢ زين ما في مشكلة፣ ባንጋሌ ما في مشكلة፣ واجد زين same same ኔ زين። እና አንደኛ መልኬን ለማየት ነው የምገባው ማለት ነው። ቲክቶክ መልኬን ማየት የምፈልገው በቪዲዮ ነው። መስታወት አልወድም ጥሎብኝ ማለት ነው።
በዚህ ልጅ ብዙዎቻችሁ ተናዳችኋል።
ሰላም አለይኩም። የተሳደቡ መቼም ትኖሩልኛላችሁ።
እች ልጅ ችግሯን እውነት አድርጋ ለኛ ግልጽ አድርጋ ያወያየች ለኛ ያካፈለችው እንድንረዳት ነው እንጂ እንድንሳደባት አይደለም።
እኔ እንደማደርግ ግን ሴክስ እንዴት አድርጌ ቃልም ያስፈልገኛል ማለት ነው። ምን እንደሆነ ግራ ገባኝ።
ወይኛ አበሾች በቃ ወንዶች ተረዷት።
እንዲያውም የምትሳደቡ ትኖራላችሁ። የምክር የሚሰጣችሁ
አንዳንድ ወንዶች ተረዷት።
በቃ እኔ ሴክስ አድርጌ ማለት ነው ቃልም ያስፈልገኛል።
ዱባይ ያላችሁ ወንዶች ተረዷት። ሳውዲ ብትኖር የሳውዲ ወንዶች እንረዳት ነበር።
በቃ ባስፈለገኝ ሰዓት ደግሞ ስራ አልሰራም። እጄን እግሬን ያደነዝዘኛል።
ወይኔ መራቂ
ቁርጭምጭሚቴን ሁሉ ነው የሚይዘኝ። ፍስስ ያደርገኛል።
ዱባይ ወንዶች ልትረዷት ይገባል። ልትሳደቧት ሰውን ልትረዷት ይገባል።
ያመጣልኝ ምንድን ነው የሚሻልሽ? ምንድን ነው የሚያስፈልግሽ?
እንዴ በሰው ልትውሎ አይገባም።
ምናምን ስትለው በቃ ልጁ እንዲያደርግና ከዛ ምናምን እላታለሁ።
ሰው ናትና አስፈለጋት።
እሱም ሲያመጣልኝ ልጁ ሲመጣልኝ አንዴ ታደረገኝ በኋላ ነፍሴን እዘራለሁ።
ከመብላት ይልቅ ሴክስ ማድረግ አስፈልገኛል አለች። በቃ ግልጽ አድርጋ ተናገረች እንጂ ምን አለች እንዴ?
ምን እንደሆነ ግራ ገባኝ። በቃ ያስፈልገኛል።
እንዴት ሆነ ነው ብናወራ ታዲያ የምትረዱ?
ምግብ ተምበላው ሴክስ እመርጣለሁ።
በቃ አስፈለጋት። ዱባዮች ተረዷት። ዱባይ ነው ያለችው ይመስለኛል።
እንዳትፈሩ።
ተረዷት።
እኔ ምንድን የሀበሻ ዝንቦች ቁንጫ ማለት ነው። ተቀበሉ። አምድረ ሸርሙጣ ማለት ነው። ወንዶች ፍናፍንት፣ ሴቶች ሸርሙጣ ማለት ነው። ከኔ ጀምሮ ሴቶች ሸርሙጣ፣ ወንዶች ደግሞ ማለት ነው ፍናፍንት አርጋችሁ አታደርጉ እናንተ ሰው በላዎች። እኔ የመጨረሻውን ዘመን ያደረስኩት አንፈናፍንት ሰው በቁሙ የምታቃጥሉ እኮ ናችሁ እናንተ። እናንተ ጸልዩ፣ ለእኔ ሳይሆን ለራሳችሁ ጸልዩ። ሰው በቁሙ አበሻ ማለት እኮ ማለት ኢትዮጵያዊ ማለት እኮ ሰው በቁሙ የምታቃጥሉ ሰው በላ ናችሁ። ለወንድማችሁና ለእህታችሁ የማታዝኑ ሰው በላ ማለት ነው። ሴቶች ደግሞ አምድር ሸርሙጣ ማለት ነው። በአረብ ሀገር ሆነሽ ማለት ነው መኪና ላይ ነው ወንበር አስገድፎ ባንጋሊ የሚበላሽ፣ አልጋ ይዞ ኮር የሚበላሽ የምድር ሸርሙጣ። እኔን አትሳደቢ ማለት ነው። እኔን አትሳደቢ። እኔ ፍቅሬን መግለጽ መንክፋት አለው? ፍቅሬ እንደገለጸው እኮ እኔ እኮ ሰው አልገደልኩም። እኔ እኮ አልመነሰርኩም። እኔ እኮ ባሌ በላይ አልሄድኩም። አምድር ሸርሙጣ ወንዶች ፍናፍንት፣ ምድር ፍናፍንት ቦች እንደመዋላ
ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ዘመኑ ምን አለ? ዘመኑ ወርቅ ነው። ዘመኑ ምን አለ? ዘመኑ ወርቅ ነው። የበጠበጠ generation እብድ ነው። ጉዴ ነው። ወይ ወይ ጉዴ ነው። ለዚህም ደረስን። እንዴት ናችሁ? ሰላም ናችሁ ወይ? የተከበራችሁ የፈረጅ ሚዲያ ቤተሰቦች ሰላም ጤና ስጥልኝ። እንዴት ናችሁልኝ? አልሐምዱሊላህ እኔ ጋ ሁሉም ነገር ሰላም ነው፣ አማን ነው፣ peace ነው። ምችት ድልት ይበላችሁ ብያለሁ። በጣም ከባድ ነውና ይህን ያክል ዘመን ላይ ደርሰናል ማለት ነው። በግልጽ አዎ ያስፈልጋል። ብዙዎቻችን እንቃወማለን። አንዳንድ ግን ፍቃድ የሰጣን ሰዎች አሉ እኮ፣ ያው ፍቃድ የተሰጣቸው ሰዎች አሉ። እንደዚህ አይነት ነገሮች እህቴ እንዳለችው ያስፈልገኛል ያለችው ነገር እውነት ነው። ለምን እንደሆነ ታውቃላችሁ? እውነት ነው ያልኩበት ምክንያት ተፈጥሮ አሁን እዚህ ሀገር ላይ እኔ for example ያለሁበት ሀገር መጀመሪያ ሲጠይቁ ምንድነው ሚስት አለ ወይ፣ ሴክስ ታደርጋለህ ወይ ምናምን ምናምን ነገሮች ይጠይቋል። ካላረክ በግዴታ የሰውነቴ ብዙ ነገሮች smart እንትን smart መውጣት ያለበት ነገሮች አሉ። እኔ ማውራት ይከብደኛል። እንደዚህ አይነት ነገሮች አላወራም እና በብዛት በጣም ከባዶች ናቸው እና በቀን ጊዜ እንኳን በቀን ውስጥ 24 ሰዓት ውስጥ ስንት ማድረግ እንዳለብህ ራሱ ዶክተሮች የሚናገሩበት ሰዓት አለ። እንደዚህ አይነት ነገሮች ይከሰታሉ ማለት ነው። ይህቴ ቶሎ ሀገርሽ ገብተሽ ባል ቢጤ ነገር ፈልገሽ ማግባት ነው ያለባት ማለት። ባል ቢጤ ነገር ፈልገሽ ብታገቢ ተመራጭ ነው። ምክንያቱም እንደዚህ አይነት ነገሮች ይከሰታሉ ወይ አይከሰታሉ። ይሄ ሂጃብ ለበሰች ምን ለበሰች እንደ ሂጃብ የለበሰች የበላች የጠጣች ማድረግ የለባት የሚል እንትን አለ። እንደ ትቀልዳላችሁ እንደ እናንተ እንዴ! በሂጃብ የለበሰውና በኒቃብ የለበሰው አይደለም እኮ ይከሰታል። የሰው ልጅ ላይ ሰው ልጅ የበላ የጠጣ ዘይት መቀየር አለበት። አዎ ዘይት መቀየር አለበት። ዘይት መቀየር አለበት። አዎ ዘይት መቀየር አለበት። እንደ ዘይት ካልተቀየረ እኮ በጣም ከባድ ነው። ይዋሻል እንጂ የተለያየ ነገርስ ወንድም ሴትም ሴት ሳይቀይር ብዙ ሰዓት የሚቆይበት እንትን የለም። እውነቱን እናወራ ከተባባልን ማለት ነው። ያው ድብብቆች ጨዋታ ከሌለን አንዴ ክበቦ ምን እንዳለ የአሜሪካ ሴቶች ሴክስ ካረግን በኋላ thank you ትላለች አለ። የአውሮፓ ሴክስ ካረግን በኋላ again ይደገም ትላለች አለ። የኢትዮጵያ ሴትም ደግሞ ሴክስ ካረገች በኋላ ለማንም አትናገር ትላለች አለ። በኛው የተለመደብን ለማንም አትናገር የተባለው እንኳን ቢሆንም እንደዚህ አይነት ነገሮች ይከሰታሉ ማለት ነው። አይከሰቱም አይደለም፣ ይከሰታሉ። ብዙዎቻችሁ አስተያየት ሰጥታችኋል በመጥፎ ነገር። No no፣ ይሄ ነገር ሰው ልጅ የበላ የጠጣ እንደዚህ አይነት ነገሮች ይከሰታሉ። ሲከሰት ደግሞ የተለያዩ ነገሮች ከመግባት የተለያዩ ነገሮች አሉ። አሁን በዚህ የቀራ ነገር ምን አየን? በዚህ social media ላይ ፌስቡክ ላይ ምንድን ነው የሚባለው? በአረብኛ ምን ነበር የሚባለው? አጁር የሚባል አይቴናል፣ ካሮት አይቴናል። Social media ላይ የሚጠቀሙትን የኛው ሰው ካሮት የሚጠቀሙት social media ላይ ቪዲዮቸው ተለጥፈው አይቴናል። አጁር የሚጠቀሙት አይቴናል። ሃይላንድ ከነእቃው የሚጠቀሙት ብዙ ነገሮች ታይተዋል። በዚህ ምድር ላይ ያልታየ ነገር አለ። ውሸት ብናወራ ቆንጆ አይደለም፣ ግን አግቡ አግቡ። አዎ ማግባት ቆንጆ ነው፣ ቆንጆ ነው ማግባት ማለት ነው። አግቡ። ግን ማንን ታገባላችሁ ብዬ ስፈልግ የምታገቡት ሰዎች አሉ። ሌላ ነገር ብታጡ አሁን አበሻ ሴት ምንም ነገር ባይኖራችሁ አበባ ይዛችሁ እንደዚች አበባ ይዛችሁ አግብኝ በቃ ወድጄሻለሁ ስትል ታገባቸዋለች? አበሻ ወንዶችን ታገባለች? አታገባ፣ አታገባ። ብዙ ይዛችሁ እንደዚህ ስትል ላኪን ነጭ ሆናችሁ ነጭ color አላችሁ ወይም ሌላ ሀገር ዜጋ ከሆናችሁ ምን አለ እንትን ክንን እዚች ጋር አለችኝ፣ ምን እንትን አለኝ፣ ምን እየልምጣ ሌላ ነገር ክሬም እየልምጣ ምን እየልምጣ ሌላ ነገር ደግሞ ቾኮላታ ነገር እንኳን ይሄ አሁን ወርቅ ነው ብሌ ከወሰድክ በቃ ይሄን ይዞ ወርቅ ነው ካለ ሌላ ሀገር ዜጋ ከሆነች ትላለች፣ አበሻ ዜጋ ከሆነች ትላለች። በጣም ብዙ ችግር አለ ማለት ነው። ሁሉም ላይ ይከሰታል አይከሰትም አለ። ያው ፓራሲታሞል እዚህ ጋር አለኝ። ፓራሲታሞልን ተጠቀሚ። ስምንት አዎ ፓራሲታሞል አለኝ እዚህ ጋር። እኔ ጉንፋን ይዞኛል። ፓራሲታሞል የተጠቀምኩ ነው። ይሄንን ማለት ዲፕሮን የተጠቀምኩ ነው። ይሄንን በጣም ሲያስቸግርሽ ይሄን አንዳንድ ዋጭ። በቃ ምንም ማድረግ አልችልም። አማራጭ ነገር አጣሁ። በጣም ሲያስቸግራችሁ ይሄን አንዳንድ ዋጡ። በቃ ምንም ማድረግ አልችልም። ይሄ በጣም ጠቃሚ ነው። ምንም ማድረግ አልችልም። እኔም እኮ እንዳንቺ ሆነኝ። ያው ጉንፋን አስይዞ ጉንፋን አስይዞኝ እንደዚህ ሰውነቴ ጭንቅላቴ ላይ ወጥቶ ራሴን ቁጭጩሜን ሰውነቴን ሁሉም ነገር ሲይዘኝ ያው ይሄን ይውዛለሁ። ሌላ ደግሞ የሚያስፈልግ ነገር አለ። ሲበዛ ደግሞ ምን ታደርጋላችሁ መሰላችሁ? በጣም ሲበዛ ምን ታደርጋላችሁ ማለት ነው። መጾምም ይጠቅማል። መጠሽ 24 ሰዓት አለመብላት ይጠቅማል። ደግሞ ሳይበላ እንዴት የመዳም ስራ ይሰራል? ከባድ ነው። እና ቢያንስ መዳም ቅመሞች የሆናችሁት ማለት ነው አግቡ፣ ቶሎ ቶሎ አግቡ። እንደምንም አድርጋችሁ እናት አባታችን በቃን አይሉም፣ በቃን አይሉም፣ በቃን ይላሉ አይሉም። ስለዚህ እንደምንም አድርጋችሁ ተቻችላችሁ እንደምንም አድርጋችሁ ወደ ሀገር መግባት ሞክሩና አግቡ። እኔ ምላችሁ ይሄ ነው። ወይኔ ስምንተኛው ሺ።